አምጪልኝ መሰረት።
አቤት።
ቫዝሊን ቶሎ በይ።
እሺ፣ አመጣለሁ። ታውቃለህ ግን ያያ ቤተክርስቲያን መሄድ በጣም እፈልጋለሁ። ኪዳንና ቅዳሴ ካደረስኩኝ በጣም
አሁን የማሳያችሁን ቪዲዮ በደንብ አድርጋችሁ ተመልከቱልኝ።
ድንግል አማረ
ታችን የአቡነ ሰለማ ጻድቅ ትልቅ ገዳም እነሆ ላሳያችሁ ወደ
እኔ እንደውም የፈራሁት እጃችሁ ላይ ሰው እንዳይሞት።
ሲኖዶሱ ማህበረ ቅዱሳኑ ለምን ዝም እንደሚሉላ አይገባኝም። እንደዚህ
ደርሶኛል ወንድሜ፣ የትግራይ ገዳም ስለሆነ ነው እንደዚህ የተቆረቆርከው።
የእሁድ ጉባኤ ማገልገልና መልካም ወጣት ማገልገል ይለያያሉ። ለምሳሌ መልካም ወጣት ላይ doctrinal issue ማንሳት አትችልም። ለምን? አንዳንዱ ከሉትራን፣ ሌላው ከመካነ ኢየሱስ፣ ከቃለ ሕይወት፣ ከሕይወት ብርሃን፣ ከሙሉ ወንጌል ከተለያየ የሚመጡ ሰዎች አሉ።
በመዝሙር ሲደንሱ አላያችሁ?
አዎ አይቻለሁ። ዘፍሙር ይኸው ነው ላሳየና ይሄ እዚህ አይነት
ሬባዴስ አለ እንዲህ ዳሌን አዙረው እንደዚህ እንደዚህ የሚያደርጉ አሉ። እንደዚህ ሳምባ ምናምን break ምናምን የሚወርዱ አሉ። ለጌታ ነው ይላሉ። ውሸት።
የመዝሙሩ ሲገርመን ነጠላም ማህተብም አድርገው መጥተዋል። ተመልከቱ እስቲ። ይህን ቪዲዮ ለፋሲካ ቶላና እንደሷ ለሚሰሩ ኦርቶዶክሳውያን ላኩልኝ።
አሁን የማሳያችሁን ቪዲዮ በደንብ አድርጋችሁ ተመልከቱልኝ።
ድንግል አማረ
ታችን የአቡነ ሰለማ ጻድቅ ትልቅ ገዳም እነሆ ላሳያችሁ ወደ
እኔ እንደውም የፈራሁት እጃችሁ ላይ ሰው እንዳይሞት ነው። እባካችሁ አትልፉ። እንደዚህ መታከት፣ ውሃ ውስጥ መግባት፣ መታሰር፣ መገረፍ የለባችሁም። ተራ
እሺ የእኛ ጻድቅ ሰምተነዋል። በመጀመሪያ ምን አገባሽ በሰው ሃይማኖት እንደዚህ ገብተሽ የምትዘባርቂው ምን አገባሽ አንቺ? ሁለተኛ የእናንተ ሃይማኖት እንዲከበርላችሁ ከፈለጋችሁ የሰው ሃይማኖት ማክበር አለባችሁ።
ሲኖዶሱ ማህበረ ቅዱሳኑ ለምን ዝም እንደሚሉላ አይገባኝም። እንደዚህ
ደርሶኛል ወንድሜ፣ የትግራይ ገዳም ስለሆነ ነው እንደዚህ የተቆረቆርከው ወይ ገዳሞቻችን እንዲታወቅ ስለማትፈልግ ነው ቪዲዮ ለመስራት የቸኮልከው። የት ነበርክ? የገዳሞቻችን ሲመቱ በጦርነት ምክንያት ሲወድሙ የት ነበርክ? ያኔ ድምፅ ያልሆንከው እኔ ስለ ቤተ ክርስቲያን ይመለከተኛል ብለህ አሁን እንደዚህ አይነት ጸበል የለም አባቶች የሉም ምትለው አንተ ሲኖዶስ የሉም ምትለው ማን ስለሆንክ ነው ወንድሜ? አንተ እውነተኛ ተዋህዶ ብትሆን መጀመሪያ ሲመታ ገዳሞቻችን ድምፅ መሆን ነበረብህ። አሁንም ባህላ ባለ ስልክ እኔ ጋር ደውለህ መጠየቅ ነበረብህ፣ ወይ ደግሞ በአካል መጥተህ ማየት ነበረብህ። ለመተቸት ወይ ደግሞ viral ለመውጣት ቪዲዮ ቀድመህ መስራት የለብህም። እኔ በትግርኛና በአማርኛ የምሰራው ሃይማኖት አንድ ናት፣ ተዋህዶ አንድ ነው በማለት ነው እንጂ እንደዚህ ዘረኝነት ትግሬ በመሆኔ ምክንያት ሁላችሁም እየተረባረባችሁ ቪዲዮ እንድትሰሩልኝ አይደለም እየሰራሁት። እኔ በእናንተ እውነት እውነት አዘንኩ። ተዋህዶ አንድ ናት። ከፈለክ መታይ። ስለ ገዳማችን ግን አንድ ጊዜ ደጋግሜ ደጋግሜ ልንገር፣ መተቸት አትችልም። አባቶች ያወጡት ጸበል ይሄ ጸበል አይደለም ይሄ ተራራ ነው አትልም። ስለኛ መከራ ያገኙ አባቶቻችን ብዙ ምሕረት የሚገኝበት ቦታ በአንተ
የመዝሙሩ ሲገርመን ነጠላም ማህተብም አድርገው መጥተዋል። ተመልከቱ እስቲ። ይህን ቪዲዮ ለፋሲካ ቶላና እንደሷ ለሚሰሩ ኦርቶዶክሳውያን ላኩልኝ።
እንደገና ወደድኩ እንደገና።
መጀመሪያ ሃይማኖት ብሽሽቅ አይደለም አባቴ። በአፍ የምታወሪ ሰውን በልብ የምትኖሪ ነው ሃይማኖት ማለት፣ እምነት ማለት። ሲጀመር እምነት የለሽም። ምክንያቱም አንቺ ጋር ያለው መበሻሸቅ ነው። ሲቀጥል የነጠላ ትርጉም አታውቂውም። ነጠላ እኛ ምሳሌ አለ፣ እኛ የምናደርግበት ትርጉም አለ። እንደገና የማህተብን ትርጉም አታውቂውም። ማህተብ ለምንድን ነው የምናደርገው? ምክንያት አለ። ሶስት ቀለማት አሉ። ሶስቱ ቀለማት ለምንድን ነው ምሳሌያቸው? ትርጉማቸው ምንድን ነው? ለምንስ ተጋመዱ? ትርጉም አታውቂማ። ዝም ብለሽ ነው ማህተብ አንገት ላይ ያደረግሽው። ስለዚህ ኦርቶዶክሳውያን ማህተብ ሶስት ቀለማት አሉት። ለምንስ ተጋመዱ? ማህተብ ማለት ትርጉሙ ምንድን ነው? Comment ላይ ጻፉልኝ። ብዙ like ላገኘው ሽልማት አለኝ።
የእሁድ ጉባኤ ማገልገልና መልካም ወጣት ማገልገል ይለያያሉ። ለምሳሌ መልካም ወጣት ላይ doctrinal issue ማንሳት አትችልም። ለምን? አንዳንዱ ከሉትራን፣ ሌላው ከመካነ ኢየሱስ፣ ከቃለ ሕይወት፣ ከሕይወት ብርሃን፣ ከሙሉ ወንጌል ከተለያየ የሚመጡ ሰዎች አሉ።
ያው ቪዲዮን እንደሰማችሁት ነው። ዮናታን አክሊሉ ራሱ ሲናገር ነበር እና ዮናታን አክሊሉ ያወራበት ትልቅ የሆነ ምክንያት አለ። አዲስ ካህናት ቤተክርስቲያንን የሚመራው ባለራዕይና መስራች ዮናታን አክሊሉ ነው። ስለዚህ ዮናታን አክሊሉ በመልካም ወጣት ፕሮግራምና እሁድ እሁድ ፕሮግራም ላይ ሙሉ ወንጌሎች፣ ቃለ ሕይወቶች፣ መሰረተ ክርስቶሶች ከተለያየ አይነት ቸርቾች የሚመጡ በጠቅላላ Doctrinal የሆኑ issue ዎችን አናነሳም ለሚባል ከተለያየ አይነት church ስለመጣ ሁልጊዜም ስንናገር የነበረው ይሄንን ነው። ፕሮቴስታንቱ ዓለም አንድ አይደለም፣ የተለያየ ነው። እምነቱ የተለያየ ነው፣ ሀሳቡ የተለያየ ነው፣ doctrinal issue ዋቸውም የተለያየ ነው ብለን ስንናገር no, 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 no፣ መሰረታዊ እምነት ላይ አንድ ነን ነው የሚሉት። መሰረታዊ እምነት ላይ አንድ አለመሆናቸውን የምታውቁት እንድትረዱት የምፈልገው ፕሮቴስታንት በተለያየ አይነት አስተምሮ የሄደ ነገር ግን ኦርቶዶክስን ለመስደብ እና ኦርቶዶክስን ብቻ ለማንቋሸሽ ሲባል አንድ የሚሆኑ ናቸው እንጂ አንድ ሆነው አያውቁም። ለዚህም ነው ዮናታን አክሊሉ ሙሉ ወንጌሎች ላይ doctrine issue አናነሳም፣ እኔ church ሲመጡ እሑድ ፕሮግራምና መልካም ወጣት ፕሮግራም ላይ እንደዚህ አይነት ነገሮችን አናነሳም ይላል። ማለትም መሰረታዊ የሆነ ትምህርት ላይ አንድ አይደሉም ማለት ነው። ምን ላይ ነው አንድ? ኢየሱስ ጌታ ነው በሚል በሚመስል ትምህርትና አንዳንድ አነቃቂ የሆኑ ንግግሮች ላይ ነው እንጂ አንድ ሊሆኑ የሚችሉት ነገረ ድህነት ላይና ሚስጥረ ስላሴ ላይ አንድ አይደሉም ማለት። ነገረ ድህነት ላይና ሚስጥረ ስላሴ ላይ አንድ ቢሆኑ፣ የስላሴ አስተምህሮ ዶግማ ላይ ቀኖና ላይ አንድ አይነት issue ሀሳብ ቢኖራቸው ያንን ትምህርት ያስተምረው ነበረ። ይህ ነው። ስለዚህ ኦርቶዶክሳውያን እንድትረዱት የምፈልገው ነገር ምንድን ነው? ፕሮቴስታንቱ ዓለም የተለያየ አይነት አስተምህሮ ነው ያለው እንጂ አንድ የሆነ ወጥ የሆነ ትምህርት የለውም። ለምሳሌ ያክል ኦርቶዶክስ ተዋሕዶ ጋር ስትሄዱ ሚካኤል ቤተክርስቲያን ላይ የተማራችሁትን ትምህርት ኪዳነ ምሕረት ብትመጣ ትማረዋለህ። አንድ ነው። ሁሉም ነገር የሚመራውም ደግሞ በአንድ ሲኖዶስ ነው። ፕሮቴስታንቱ ዓለም ላይ ግን በአንድ ፕሬዝዳንት አይመራም። በአንድ ፕሬዝዳንት ቢመራ ውስጡ ራሱ የተለያየ የተከፋፈለ ነውና ያለውና ዮናታን አክሊሉ ምንፍቅናቸውን በግልጽ ያወራበት ነው። መልካም ወጣት ላይ doctrinal issue ዎችን አናስተምርም፣ እሑድ እሑድ ፕሮግራም ላይ doctrinal የሆኑ issue ዎችን አናስተምርም ብሎ በግልጽ ተናግሯል። ፕሮቴስታንቱ አሁንም የተከፋፈለ ነው፣ ወደፊትም የተከፋፈለ ነው። ወንድማችን አክሊል በዚህ በቲክታክ የምናውቀው ሐዋርያዊ የሚል የምናውቀው ወንድማችን ባቢሎን ይለዋል የፕሮቴስታንቱን ሕይወትና እውነትም ባቢሎናዊ ናቸው። ባቢሎናዊ የመሆናቸው ትልቁ ሚስጥር ምንድን ነው? ዮናታን አክሊሉ መስክሮታል። አመሰግናለሁ።
በመዝሙር ሲደንሱ አላያችሁ?
አዎ አይቻለሁ። ዘፍሙር ይኸው ነው ላሳይና ይሄ እዚህ አይነት
ለቀቅ አድርገውና ጨብሴ ዴማ ጨብሴ ዴማ ጨብሴ ዴማ አየሩን ቀየር ያለው ጨብሴ ዴማ።
ከምንም በላይ የገረመኝ መዳኔ ነው። ከምንም በላይ የገረመኝ
ባዴ ባዴስ የእውነቴን እኮ ነው። ምንም የቀረው ነገር እኮ የለም። ባዴ ባዴስ አለ እንዲህ ዳሌን አዙረው እንደዚህ እንደዚህ የሚያደርጉ አሉ። እንደዚህ ሳምባ ምናምን ብሬክ ምናምን የሚወርዱ አሉ። ለጌታ ነው ይላሉ። ውሸት። ለጌታም አይደለም ለራስህ ነው። ያልሰማ ሰው በመዝሙር መደነስ በጣም ይችልበት።
ለሌላ ለሌላ ለመላ ለሌላ ለመላ ለሌላ
ተደርጎልኛል ተደርጎልኛል ዝምታ በኔ ዘመን መጣልኝ ዘመን መጣልኝ ሌሎች ለማጠን ጣጣልኝ።
እኔ ጥያቄ ምንድን ነው ያላችሁ? እግዚአብሔር ደንሱልኝ ነው? ምንድን ነው ያላችሁ? መክናችሁ እንዳትቀሩ። ትውልዱን አምክነውታል። አምነውት የሚሰሙት ሰው ስለመከነ ትውልዱን መክኗል።
ዳይፐሩን አምጪልኝ መሰረት።
አቤት።
ቫዝሊኑ ሴሉስ?
እሺ አመጣለሁ።
ቶሎ በይ።
አረ ምን ሆነሽ ነው? እሱን ተይና ጋቢውን አምጪልኝ።
እሺ ጋሽ።
አረ ጫማም አምጪልኝ ቶሎ በይ።
አቤት። መጣሁ መጣሁ።
ኧረ ረፈደ፣ እንውጣ። አባቴ አባቴ።
መንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። አሐዱ።
ምንድን ነው በጠዋት ተነስተሽ ደግሞ? ሰላም ነው? የሉም እንዴ?
አዎ፣ ቤተክርስቲያን ሄደዋል። ታውቃለህ ግን ያያ ቤተክርስቲያን መሄድ በጣም እፈልጋለሁ። ኪዳንና ቅዳሴ ካደረስኩኝ በጣም ቆየሁ። ግን ደግሞ ነጋሼ እንዳልጠይቃቸው በጣም ፈራሁ።
ለምን ትፈሪያለሽ? ለምን አትጠይቂያቸውም?
ያው ስራው እንዴት ይሰራ ግን በእርግጥ ደግሞ ቶሎ መጨረስ እችላለሁ እኔ በጠዋት።
ኧረ ችግር የለም። አንቺ ሄደሽ ደክሞሽ ለማስቀደስ ከፈለግሽ አሁን ሲመጣ እነግርልሻለሁ።
የምርህን ነው?
ኧረ ማርያምን እነግርልሻለሁ።
የእውነትህን ነው?
እንዲህ ምንድን ነው እንደዚህ ጥርሰ ጥርስ የምትሆኚው?
በጣም ደስ የሚለኝ ማስቀደስ እፈልጋለሁ። እንዲሁም ኪዳኑን ማድረስ እፈልጋለሁ።
ችግር የለም፣ ሲመጣ እነግርልሻለሁ። አታካብጂ።
እንደምን አረፈዳችሁ? እንዴት አደርክ? በቃ አንተ ቅዳሴውንም ተውኩ አይደል? በጠዋት ተነስተህ እዚህ ቁጭ ብለህ ነጭ ለባብሰህ።
እንዴት ነህ?
እንዴት አለ?
በረከት ይደርብልኛል።
በሰንበት ቀን እንኳን ቅዳሴውን ተውኩ በቃ። ኧረ ተው ተው፣ አንተ ልጅ አስተው ተው።
ይገባኛል። የአዋቂ አጥፊ ነኝ። የስጋ ድካም ነው። ለማስተካከል እሞክራለሁ።
አዎ እረዳለሁ፣ ግን መጽሐፍ የሰንበትን ቀን ትቀድስ ዘንድ አስብ የሚለውን ረስተው ነው።
እውነትህን እኮ ነው። ከአስርቱ ትእዛዝ የመጀመሪያው ትእዛዝ ምንድን ነው የሚለው?
ከኔ በቀር ሌላ አምላክ አታምልክ ይላል።
እውነት ነው። ሁለተኛው ትእዛዝ ምንድን ነው የሚለው?
ሁለተኛውማ የእኔ አምላክህን ስም በከንቱ አትጥራ ነው የሚለው።
እንግዲህ ሶስተኛው ትእዛዝ ደግሞ የሰንበትን ቀን ትቀድሰው ዘንድ አስብ። እንግዲህ እኔ እዚህ ቤት ከመጣሁ ብዙ ጊዜ ሆኖኛል። ግን ቆራቢያን ናችሁ፣ ታስቀናላችሁ፣ ትዳራችሁ ያስቀናል፣ ለቤት አጋዣችሁ ያላችሁ ክብር ደስ ይላል፣ ጥሩ ነው ያላችሁ ፍቅር። ለምንድን ነው የቤት አጋዣችሁ ቅዳሴው የማይናፍቃት ይመስላችኋል? ኪዳኑ የማይናፍቃት ይመስላችኋል? አብዛኛውን ሰው የቤት አጋዡ ባለማተብ ሆና ስራ ከማሰራት ውጭ በሰንበት ቀን እነሱ ሄደው ያስቀድሳሉ፣ እነሱ ሄደው ስለ ወደቡን ይቀበላሉ። የቤት አጋዦቻቸውና ሰራተኞቻቸውን ግን ከሌሊት እስከ ንግ ድረስ ስራ ሲያዟቸውና ሲያስፈጓቸው ነው የሚውሉት። እነዚህም ልጆች እኮ ሰንበትን ማክበር አለባቸው። የአብዛኞቻችን ሰው ችግር ይሄ ነው። ሰራተኞቻችን ነፍስ ያላቸው አይመስለንም። የማስቀደስ ናፍቆት ያላቸው አይመስልም። ኪዳን ለማድረስ ፍላጎት ያላቸው አይመስልም። እናንተም ቤት ደግሞ ይህን አይቻልም። ካላችሁ የክርስትና ካላችሁ የመንፈሳዊነት ትልቅነት ካላችሁ ትልቅ የክርስትና ጸጋ አኳያ ለምንድን ነው ስራ የምታገዛችሁን ልጅ አብራችሁ ቅዳሴ ማትወስዷት? እሷስ በሰንበት ቀን ኪዳን ማድረስ የለባት? ቅዳሴ ማስቀደስ የለባት? የዕጣኑ መዓዛ ማትፈልግ ይመስላል? እኔ ከአንተ ብዙ ባላቅም ወንድም አለ፣ በሚቀጥለው ጊዜ የቤት አጋዣችሁ ሰራተኛችሁ አብራችሁ ወደ ቅዳሴ ብትወስዷት፣ ከዛ አብራችሁ ስትመጡ ደግሞ ስራውን በጋራ ብትሰሩት፣ አንዲት ቀን ሰንበት እንኳን አምላኳ ፊት ቆማ ምናልባት እሷም እኮ ልቧ ውስጥ ጥያቄ ይኖራል፣ የሆነ ጉዳይ ይኖራታል። ይህን ስል ግን ከአንተ አውቄ አይደለም፣ ደካማ ነኝ። ግን እኛ አስቀድሰን ኪዳን አድርሰን ስንመለስ እነሱ እዚህ ሲባክኑ ማየት ትንሽ አይከብድም? እና ወንድሜ መጽሐፍ ቅዱስ ቃል በቃል ስለዚህ ምን እንደሚል ታውቃለህ? ቆይ ልጋብዝህ። ኦሪት ዘጸአት ምዕራፍ 20 ቁጥር 10 ላይ፣ ኦሪት ዘጸአት ምዕራፍ 20 ቁጥር 10 ላይ።
ሰባተኛዋ ቀን ግን ለእግዚአብሔር አምላክህ ሰንበት ናት። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም አህያህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሷ ምንም ስራ አትስሩ።
ስለዚህ ቃል በቃል ሰራተኞቻችሁም ይላል ሁሉ ነገር ማረፍ አለበት። እና ስለዚህ ነገር ምን ትላለህ?
በጣም የሚገርም ነገር ነው። እውነት ለመናገር ያለማስተዋል ነው እንጂ በጣም ቀላል ነገር ነው ይሄንን ማለት።
እና ከሚቀጥለው ሰንበት ጀምሮ የእውነት ነው የምልህ ከእኛ ጋር ነው የምትሄዱ። በጣም ነው የማመሰግነው።
ወንድም አለሜ ክበርልኝ።
አመሰግናለሁ በጣም።
እግዚአብሔር ያክብርልኝ። እናንተስ ከቤት አጋዦቻችሁ ጋር ከሰራተኞቻችሁ ጋር ቤተ ክርስቲያን ትሄዳላችሁ? ኪዳንና ቅዳሴስ ታደርሳላችሁን?
አድርጎልኛል።